ተጓዥ ነኝ። ስለ ሰላም አብዝቼ እናገራለሁ። ሰላም ይብዛላችሁ። በሹፍርና ነው የኖርኩት። 25 ዓመት በሹፍርና አለኝ ያለሁት። አሁንም ከዛው ሙያ ጋር የተያያዘ ስራ ነው እየሰራ ያለሁት።
አዳሙ አምባቸው በየካቲት 17 መነሻውን አዲስ አበባ በማድረግ ዋነኛ መዳረሻውን የአድዋ ቀንን በማስመልከት ወደ አድዋ በራሱ ተነሳሽነት ሰላምን እየሰበከ እየተጓዘ ሳለ በደሴ ከተማ አግኝተነው ጥቂት ተጨዋውተናል።
እኔ የተነሳሁት ከአዲስ አበባ ነው። አላማዬ በመላ ኢትዮጵያ ሰላምን መስበክ ነው። ስለ ሰላም ማውራት ነው፣ መመስከር ነው። ሌላ ነገር የለኝም። ሰላም ሁሉም ሰው ጭንቅላት ውስጥ ሰላም እንዲገባ ማድረግ ነው። ሰላም ለሁላችሁ፣ ሰላም ለሕዝቦች፣ ሰላም ለኢትዮጵያ፣ ሰላም ለሁላችንም ይሁን። እኔ የሰላም ተጓዥ ነኝ። ስለ ሰላም እናገራለሁ፣ ስለ ሰላም እሰብካለሁ። የዓመት ረፍቴን ወስጄ በግል ገንዘቤ በግል መኪናዬ ይህንን ፕሮግራም ይዤ የመጣሁበት ምክንያት በቅርብ ጊዜ ከወልዲያ ዩኒቨርሲቲ ላይ ያየሁት መጥፎ ትዕይንት እሱ ነው ያነሳሳኝ። ስለ ሰላም ስለ ሀገሬ ምን መስራት አለብኝ፣ ባለኝ አቅም ምን ማድረግ እችላለሁ በሚል ሌሊቱን ሳስብ አድሬ በጠዋት ጥንስሱን ለባለቤቴ ያማከርኳት። በሙሉ ልቧ ይህንን ማድረግ የምንችል ከሆነ ለሀገራችን ታሪክ ሰራን ማለት ነው። እንዳውም አንደኛው ልጄ ሙሉ ገጽ ሙሉ ግጥም ጽፎ አድሮ ስለ ሰላም ሂድ ተናገር ብሎ ነው ያለኝ። ስለዚህ የእነሱም ማደር አለብኝና በሀገራችን ሰላም ማየት እፈልጋለሁ። አገሬ ሰላም መሆን አለባት። ህዝባችን ወርቅ ነው። እየተጣላን ያለነው በማይረባ ነገር ነው። ስለዚህ ስለ ሀገር ሰላም እሰራለሁ፣ ስለ ሀገር ሰላም እናገራለሁ። ሁላችንም ስለ ሰላም እንጸልይ፣ ስለ ሰላም እንናገር። ሰላም የሁሉም ነገር መሰረት ነው። ሰላም ይብዛላችሁ። ሰላምን እመኛለሁ። ሳድግ ግን ያደግኩት ከሙስሊም ህብረተሰብ ጋር ነው። ኦሮሞዎችም ነበሩ፣ ትግሬዎችም ነበሩ። ሳድግ ሁሉም ልከውኛል፣ ሁሉም ቆንጥጠውኛል፣ ሁሉም መርቀውኛል። አዎ ምን መጥቶ ነው የምንጣላው? ምንም የለንም። በፍቅር መኖር እንችላለን። የወቅቱ situation ጥሩ አይደለም በሚል ብቻ፣ ወቅቱ ለአንተ አደጋ ነው በሚል ብቻ ብዙ ሰዎች ቅዠት ነው ያሉኛሉ። እኔ ግን ቅዠት አይደለም። እግዚአብሔር ያሳየኝ አንድ ነገር አለ። ህዝቦች ይሰማሉ፣ ያዳምጣሉ። ሁላችን ስለ ሰላም እንነሳለን። ለኢትዮጵያ ሰላም አብዝታችሁ ጸልዩ። ሰላም ለእናንተ። ከአዲስ አበባ ስነሳ እጅግ በጣም በጣም የሚያበረታታ ህዝብ ነው ያለው። በመኪና ክላክስ እያደረጉ የሚከተሉኝ ነበሩ፣ በርታ የሚሉኝ ነበሩ እና በጣም ደስ ይል ነበር። ከዛ ከአዲስ አበባ በደብረ ብርሃን መስመር ነው የወጣሁት። ሁሌ ድምጼ በያለፍኩበት ከተማ ሁሉ እየተናገርኩ ነበር የመጣሁት እና የሰው አቀባበል በጣም ደስ ይላል። አክሱም በኩል አድርጌ ሽሬ፣ በሁመራ ወደ ጎንደር ገባና ጎንደር አካባቢ ሰራለሁ። ባህር ዳርም እገባለሁ፣ ደብረ ታቦር እገባለሁ። ከደብረ ታቦር ወጥቼ ወደ ባህር ዳር እሄዳለሁ። እነ ፍኖተ ሰላም፣ ዳንግላን ሁሉም ሰርቼ ወደ አዲስ አበባ እሄድና የመጀመሪያውን trip ኤን አቆማለሁኝ። ከዛ በኋላ ግን ወደ ኦሮሚያ፣ ወደ ሀረሪ፣ ሱማሌ፣ አፋር እነዚህን ደግሞ አዳርሳለሁ፣ ደቡብ ህዝቦችን ጨምሮ ብዬ ነው ያሰብኩት። አሜን።
እናመሰግናለን። እሺ ያንተን ፈለግ መከተል አለብን።
እግዚአብሔር ይስጥልኝ። አሜን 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 አሜን። አባቴ አሜን። ሰላም ይብዛላችሁ። እሺ እሺ።
መንገድህን ቀኝ አድርግልኝ። በርቺ።